ሰላም፣ እንዴት ናችሁ? ዛሬ ደግሞ ለተለያዩ ፕሮግራሞችና ድግስ ላይ ምናምን ማዘጋጀት የምትችሉትን የድንች አሰራር ነው። ትንሽ ለየት ባለ መልኩ ነው የምናዘጋጀው። የተለያዩ ቅመሞችን ተጠቅመን እንግዲህ ጠብሰን ነው ይህን ቆንጆ የድንች አሰራር ማሳያችሁ። ወደ አሰራሩ እንግባ። በመጀመሪያ ድንቻችንን በዚህ መልኩ ተለቅ ተለቅ አድርገን መካከለኛ መጠን፣ ያው በጣም ትልቅ ሳይሆን በመካከለኛ መጠን እናደርግና እንከትፈዋለን። ከዛ ለመብሰል እንዳያስቸግረን ደግሞ ትንሽዬ በድስታችን ውስጥ ውሃ አድርገን ገንፈል እናደርገዋለን። ከዛ በቅመማ ቅመሞች አድርገን እንግዲህ የምንጠብሰው ይሆናል። አሁን መጥበሻችን ላይ ቅመሞችን ጨምረን ሞቅ ሞቅ እናደርገዋለን። በመጀመሪያ ነጭ ሽንኩርት በደቃቁ ከትፌ ጨምሬያለሁ። እሳቱ እንዳያቃጥልባችሁ ነጭ ሽንኩርቱ መካከለኛ መጠን ላይ ነው ማድረግ ያለባችሁ። ከዛ በመቀጠል ደግሞ ከለሩ በጣም አሪፍ እንዲሆንልን ትንሽዬ በርበሬ ሳናበዛ እናደርጋለን። ከዛ ደግሞ ተጨማሪ ቆንጆ ጣዕም እንዲሰጠው ቁንዶ በርበሬ አድርጌያለሁ። ከዛ ደግሞ ሮዝመሪ ቅጠል ነው ያደረኩት። ሮዝመሪ ቅጠል fresh ኡ ከሌላችሁ powder፣ የ rosemary powder አድርጋችሁ መስራት ይቻላል። ያው ቅድም እንደነገርኳችሁ እሳቱ በጣም በአነስተኛ መጠን ነው መሆን ያለበት፣ ምክንያቱም ነጭ ሽንኩርት አድርገናል። አሁን ደግሞ በርበሬውን እንጨምራለን። እሳቱ ከፍተኛ ከሆነ ስለሚቃጠልብን እሳቱን ቀንሰን ትንሽዬ እንደዚህ ዘይቱ የቅመማ ቅመሞችን ጣዕም እንዲይዝ ሞቅ ሞቅ እናደርገዋለን። ከዛ በመቀጠል እንግዲህ በማማሰያችን ተጠቅመን ማሰል ማሰል እናደርገዋለን ማለት ነው። ምንፈልገውን አይነት ማጣፈጫዎች መጠቀም እንችላለን። ጦስኝ ማድረግ ከፈለጋችሁ ጦስኝ አድርገን መስራት እንችላለን። የተለያዩ ቅመማ ቅመሞችን ተጠቅመን ማዘጋጀት እንችላለን። በደንብ እያፈላ ነው በሄድን ቁጥር ነጭ ሽንኩርቱና ሌሎች ቅመሞቹ ቃናቸው እየወጣ ነው የሚሄደው። ለድንቻችን ደግሞ ቆንጆ ጣዕም ይሰጡታል። በመቀጠል እንግዲህ አገንፍለን ያዘጋጀነውን ድንች ቅመም ውስጥ እንጨምረውና ለወስ እናደርገዋለን። ድንቻችንን እንገለብጠውና ከቅመሙ ጋራ እናዋህደዋለን። ድንቻችንን መጀመሪያ ገንፍለነው ስለነበረ እንዳይፈራረሰባችሁ ጠንቀቅ ማለት አለባችሁ። ሌላው ሳልነግራችሁ የረሳሁት ነገር ደግሞ ጨው መጀመሪያ ላይ ድንቹን ሳገነፍል የጨመርኩት፣ እዚህም ላይ አድርጋችሁ ማደባለቅ ይቻላል። ከፈለጋችሁ ደግሞ መጀመሪያ ላይ ስታገነፍሉት መጨመር ትችላላችሁ። ድንቻችንን ድብልቅልቅ አድርገን ከጨረስን በኋላ እንጠብሰዋለን። ወይንም ደግሞ መጥበስ ካልፈለጋችሁ ወደ oven አስገብታችሁ ማብሰል ይቻላል። እኔ እዚህ ጋር የተጠቀምኩትኝ የፒዛ pan ነው የተጠቀምኩት። ፒዛ መጋገሪያ ላይ አድርጌ ነው ድንችን ያበሰልኩት። ድንቻችንን እንደዚህ እንገለብጠውና ከዛ እያገላበጥን ማብሰል ነው የሚሆነው። መጀመሪያ ላይ ገንፈል ስላደረግነው ብዙም አያስቸግረንም ለመብሰል። ትንሽ ሰዓት ነው የሚፈጅበት፣ ደረቅ እስከሚል ድረስ ነው የምንጠብሰው። የድንች ጥብሳችን በዚህ መልኩ ቆንጆ ሆኖ ደርሷል። ከለሩ እንደምታዩት golden አይነት color ሲይዝ ነው የምናወጣው። በጣም አሪፍ አሰራር ነው። ድንችን እንግዲህ በተለመደው መልኩ ከምንሰራ እንደዚህ ደግሞ አንዳንዴ ቀየር አድርገን ብንሰራው ቆንጆ ነው ብዬ እላለሁ። ሁላችሁም እንግዲህ በጣም ቀላል ስለሆነ በየቤታችሁ ሰርታችሁ ሞክሩት። ለተለያዩ ፕሮግራሞች፣ ድግስ ላይ ምናምን ሰርታችሁ ማቅረብ ትችላላችሁ። እጅግ በጣም ቀላልና ቆንጆ አሰራር ነው። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ያደረጋችሁ እንድትቀላቀሉ ጠይቃችኋለሁ። በሌላ አዲስ ቪዲዮ እስከምንገናኝ እንግዲህ ሁላችሁንም በጣም አመሰግናለሁ። ወዳችኋለሁ። ቻው።